ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ ዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን ሀብታሙ አስፋና ታምሩ ገዳንን። ባለንበት ሰዓት አቆጣጠር የዛሬ ታህሳስ 15 ቀን 2017 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የተጠናከረ የፋኖ ጥቃት፣ ለኢትዮጵያ አየር መንገድ የተሰጠው ማስጠንቀቂያ፣ የአጎዋው ክልከላ መቀጠል፣ ጦርነቱና የማህበሩ መረጃ፣ ያልታወቁ ኃይሎች እርምጃ፣ የጋዜጠኞች ስጋት፣ መድረሻ ያጣው አዲስ አበባ፣ የትራምፕ እቅድ፣ የሶሪያ ክርስቲያኖች ተቃውሞ የሚሉና ሌሎችም ወቅታዊ ዜናዎች ያሉን ዝርዝሩን እነሆ። የአማራ ፋኖ በጎጃም ራሱን መከላከያ ብሎ በሚጠራው ወራሪ ኃይል ላይ የሰነዘረውን ጥቃት ተከትሎ ድል መቀዳጀቱን አስታወቀ። በሰከላ ወረዳ የሚገኘው ሱርባ አንደኛ ደረጃ ትምህርት ቤትን ተስፋ የቆረጠው አገዛዝ በድሮን ጥቃት ማውደሙንም አስታወቀ። የአማራ ፋኖ በጎጃም ዛሬ ታህሳስ 15 ቀን 2017 ዓ.ም ባወጣው መግለጫ የሁለተኛው ተፈራ ዳምጤ ክፍለ ጦር ደጋ ዳሞት ብርጌድ ታዱ አንተነህ ሶስተኛ ሻለቃ ግሳግስ ግራርማ ቀበሌ ጉጉብታ በሚል ቦታ ላይ መሽጎ በነበረው ራሱን መከላከያ ብሎ የሚጠራው የአብይ አገዛዝ ስልጣን አስጠባቂ ወራሪ ጦር ላይ የሰነዘረውን ጥቃት ተከትሎ በጠላት ላይ ከፍተኛ ኪሳራ ማድረሱን፣ የጠላት ኃይል ሙትና ቁስለኛ የሆነ ሲሆን የተረፈው ኃይሉም ተጨማሪ እርዳታ አግኝቶ ከአካባቢው መፈርጠጡን አስታውቋል። የአማራ ፋኖ በጎጃም ምክትል ቃል አቀባይ ፋኖ ዮሐንስ አለማየሁ በወታደራዊ እንቅስቃሴዎች ጉዳይና ጠላት በወሰዳቸው ጥቃቶች ላይ አተኩሮ በሰጠው በዚሁ መግለጫ የፋኖን ጥቃት መቋቋም ያቃተው የአብይ አገዛዝ ስልጣን አስጠባቂ ጦር ተቋማትን ማውደምና ንጹሐንን መግደል ስራዬ ብሎ አጠናክሮ መቀጠሉን፣ በዚህም በሰከላ ወረዳ ውስጥ የሚገኘውን ሱርባ አንደኛ ደረጃ ትምህርት ቤት በድሮን ጥቃት ማውደሙን አስታውቋል። የአማራ ፋኖ በጎጃም ምክትል ቃል አቀባይ ፋኖ ዮሐንስ አለማየሁ በወታደራዊ እንቅስቃሴዎችና በትምህርት ቤት ላይ የደረሰውን ጉዳት በተመለከተ ማብራሪያ ሰጥቶ ሁሉም ወገን በየተሰለፈበት ትግሉን አጠናክሮ እንዲቀጥል ጥሪ አቅርበዋል።
አመሰግናለሁ። ዛሬ እንግዲህ ታህሳስ 15 ላይ እንገኛለን ወይም አራተኛው ወር አጋማሽ ላይ የምንገኘው። የአማራ ፋኖ በጎጃም በሚመራው ቀጠና በርካታ ስራዎች እየሰራ ነው የሚገኘው። በተለይ አውደ ውጊያ ተቀዳሚ ስራው እንደመሆኑ መጠን በርካታ አውደ ውጊያዎች ይደረጋሉ። ሌሎች የፖለቲካ ህዝብ የማስተዳደር የመምራት ስራዎች ይሰራሉ በተቋማችን በአማራ ፋኖ በጎጃም በኩል ማለት ነው። ዛሬ ለምሳሌ ከተደረጉት አውደ ውጊያዎች አንዱ ለመጥቀስ ያህል በደጋዳሞት ወረዳ ውስጥ ገሳግስ ግራርማ ቀበሌ የሚባል ቦታ ላይ በተለይ ጉጉብታ የሚባል ቦታ ላይ ጠላት መሽጎ ነበር። ነገር ግን ጀግኖቹ የደጋዳሞት ልጆች በተለይ የደጋዳሞት ብርጌድ የታዱ አንተነህ ሻለቃ ወይም ሶስተኛ ሻለቃ ጠላትን ሲለበልበው ውሏል። እንግዲህ የሁለተኛ ክፍለ ጦር አካል የሆነው ደጋዳሞት ብርጌድ ጠላት ደጋዳሞት ወረዳ ወይም ፈረስ ቤት ከተማ ከገባ በጊዜ ጀምሮ ትልልቅ አውደ ውጊያዎች አድርጓል። ጠላት ፈረስ ቤት የገባው ከህዳር 27 ነው። ከህዳር 27 እስካሁን ድረስ ባሉት ወይም በ18 ቀን ውስጥ አካባቢ ማለት ነው ከሰባት ጊዜ በላይ አውደ ውጊያ አድርጓል። በዚህም እጅግ በርካታ የጠላት ኃይል መደምሰስ ችሏል። በጠላት ላይ ስነልቦና የሚሆን ቁሳዊ ጉዳት ማድረስ ችሏል። በአባታቸው በጀግናው ታዱ አንተነህ ስም የተሰየሙት የአባታቸውን ታሪክ ዛሬ ሲደግሙ ውለዋል። እጅግ በርካታ ጠላትን ደምስሰዋል። አካባቢውን ነጻ ማድረግ ችለዋል ማለት ነው። ጉጉታ ላይ በነበረው አውደ ውጊያ የጠላት የንብረት ዘረፋ፣ ውድመት፣ የሰው ግድያና እስራት፣ ወከባ በየቦታው አለ። በተለይ ከሰልፍ ጋር ተያይዘው ሚሊሻና የሚሊሻ ቤተሰቦችን በየቦታው ሰልፍ ለማስወጣት ሞክሮ ነበር፣ አልተቻለም። በሌላ በኩል ይሄ ጠላት ዛሬ ታህሳስ 15 ቀን በሰከላ ወረዳ ውስጥ ሱርባ ወይም ማክሰኞ የምትባል ቦታ ላይ አንድ ትምህርት ቤትን አውድሟል። በዚህም እንግዲህ አካባቢ ላይ የነበሩ ንጹሐንን ጨፍጭፏል። ይሄ ጠላት የፋኖን በትር መቋቋም አልችል ሲል፣ ፋኖን ማግኘት አልችል ሲል ንጹሐንንና ንብረቱን ተቋማትን የማውደም ስራውን የዕለት ተዕለት ተግባሩ አድርጎ እያወደመ እየዘረፈ ይገኛል ማለት ነው። ዛሬም እንግዲህ እንደተለመደው ከዚህ በፊት እንዳደረገው ሁሉ ንጹሐንን ሲጨፈጭፍ ውሏል። ሱርባ አንደኛ ደረጃ ትምህርት ቤትም ሙሉ በሙሉ አውድሞታል ማለት ነው። እንግዲህ ጠላት አሁን ላይ ትልቅ መጨነቅ ውስጥ የገባበት፣ ትልቅ ውጥረት ውስጥ ያለበት ሁኔታ ያለ፣ ይህም በየቦታው የሚመታው ምት፣ የሚደርስበት ጥቃት የፋኖ የትግል አሰላለፍ ፈጽሞ ሊቀለበስ ፈጽሞ ወደኋላ back ሊያደርግ የማይችል እንደሆነ ተረድተው በተለይ ከሰሞኑ በራሳቸው አፍ በአስገዳጅ ሁኔታ ሰልፍ ጠርተው ህዝቡ ከነሱ ጋር ፈጽሞ ሊቆምና ሊታይ እንደማይችል፣ እነሱን እንደማይፈልግ፣ ፋኖ ግን የህዝቡ እስትንፋስ እንደሆነ፣ ህዝቡም የፋኖ እስትንፋስ እንደሆነ፣ አብረውና ተባብረው እየሰሩ እንደሆነ፣ ይህን ትግል ለፋኖ ብቻ መስጠት እንደማይቻል፣ ትግሉ የህዝብ እንደሆነ ማረጋገጥ ችለዋል። ነገር ግን ትዕቢትና ድንቁርና የወጠረው አእምሮ ስላላቸው አሁን ይህንን ቢያውቁም እውነታውን ተረድተው ህዝቡን እንደፈለገ መተው ሲገባቸው ጭፍጨፋ፣ ወከባ፣ ድብደባ፣ ስራት እና መሰል ነገሮች አሉ። የአማራ ህዝብ በባህሪው በትዕቢት በልክ ትዕቢቱን ያስጨርሰው ካልሆነ በቀር፣ ልኩን ያስጨርሰው ካልሆነ በቀር ፈጽሞ ወደኋላ የሚልበት አንዳች ነገር የለም። ይሄ የአማራው ታሪካዊ አመጣጡ፣ ባህላዊ እሴቱ፣ ስነልቦናዊ ውቅሩ ነው። ትዕቢተኛን እስከ መጨረሻው ትዕቢቱን ማስተንፈስ፣ እልኩን ማስወጣት የዚህ ዘመን ታሪካችን ወይም የዚህ ወቅት ክንውናችን ሳይሆን ለዘመናት አባቶቻችን አያቶቻችን እያደረጉት የመጣና እኛም እየፈጸመ ያለ ነገም የሚቀጥል ጉዳይ ነው። በፍጹም የትኛውም የጠላት መጥፎ ነገር ሁሉ ይህን ትግል አይደለም ወደ ኋላ ብሎ ማሸነፍ ቀርቶ ለአንድ ቀንም ለአንድ ሰዓትም ማዘግየት አይቻልም። ትግላችን ፍሬ እያፈራ ከትናንቱ ዛሬ እየጎመራ እየሄደ ስለሆነ ሁላችንም በሞራል ልንታገል፣ አብረን ልንቆም፣ ከወገን ጎን ልንሰለፍ ይገባል። ከመሞት ልንድን ይገባል። ላለመጥፋት አጥፊን ማጥፋት አስፈላጊ ስለሆነ ሁላችንም በየድርሻችን የትግሉ አካል እንሁን፣ እንበርታ፣ እንጠንክር ማለት እፈልጋለሁ። አመሰግናለሁ።
ኢትዮጵያ ከአሜሪካው የቀረጥ ነጻ እድል በእንግሊዝኛው African Growth Opportunity Act ወይም አጎዋም ዳግም ተሰረዘች። የተሰናባቹ የአሜሪካው ፕሬዚዳንት ጆ ባይደን አስተዳደር ከሰሜን ኢትዮጵያ ደም አፋሳሽ ጦርነት ጋር በተያያዘ ኢትዮጵያ የእድሉ ተጠቃሚነቷን የሰረዘው አስተዳደሩ ለ32 ሀገራትም ሰሞኑን የአጎዋም ተጠቃሚነታቸውን ዳግም ያጸደቀ ሲሆን ኢትዮጵያ ግን ከስም ሰንጠረዥ ውስጥ አልተካተተችም። የቀድሞው የውጭ ጉዳይ ሚኒስትር የወቅቱ የኢትዮጵያ ፕሬዚዳንት አምባሳደር ታዬ አጽቀሥላሴን ጨምሮ በርካታ የኢትዮጵያ ባለስልጣናትና የአሜሪካም ዲፕሎማቶች አሜሪካ አቻዎቻቸው ጋር ባደረጉትም የሁለትዮሽና አካባቢ ውይይቶች ኢትዮጵያ ወደ አጎዋ እድል ተጠቃሚነት ብትመለስም ለሁለቱ አገራት ዲፕሎማሲያዊ ትስስር በተለይ ደግሞ ለኢትዮጵያም ስራ ፈላጊዎችና አምራቾችም ከፍተኛ ሚና እንደሚጫወትም በተለያዩ ወቅቶችም መጎትጎታቸው አይዘነጋም። ካሮትና አርጩሜ ወይም stick and carrot የሚመስል ፖሊሲን ይከተላል የሚባል ወቀሳ የሚደርስበትም የአሜሪካ አስተዳደር ኢትዮጵያን ጨምሮ ደቡብ ሱዳንን፣ ሶማሊያን፣ ብሩንዲን፣ ጊኒ፣ ማሊን፣ ጋቦንን፣ ካሜሮን፣ ቡርኪና ፋሶን፣ ጋምቢያን፣ ሱዳንንና ዛምቢያን እንደዚሁም ኡጋንዳን ከአጎዋ እድል ተጠቃሚነት የሰረዘ ሲሆን ሞሪታኒያን ዳግም የእድሉ ተጠቃሚ እንድትሆን ፈቅዷል። በቀድሞው የአሜሪካው ፕሬዚዳንት ቢል ክሊንተን የስልጣን ዘመን የዛሬ 24 ዓመትም ከሰሃራ በታች ለሚገኙ የተወሰኑ የአፍሪካ ሀገራት የተሰጠው የአጎዋ እድል አገራቱም ከ1800 በላይ የፋብሪካ ምርቶቻቸውን በአሜሪካ ገበያዎች ውስጥ ያለ ቀረጥም እንዲያንሸራሽሩ፣ በ10 ሺዎች ለተቆጠሩ አምራች ዜጎቻቸው በተለይ ለሴት እህቶችም የስራ እድልም እንዲከፍቱ፣ በሚሊዮኖችም የተቆጠረ የአሜሪካን ዶላር እንዲያገኙ እድል መፍጠሩ ይታወሳል።
የአማራ ፋኖ በወሎ የኢትዮጵያ አየር መንገድም ሆነ ሲቪል አቪዬሽን የታጠቁ ወታደሮችን ወደ ላሊበላ መጪውን የገና በዓል ምክንያት በማድረግ እንዳያጓጉዙ ከወዲሁ አስጠነቀቀ። መመሪያው ካልተከበረ እርምጃ እንደሚወሰድ አስጠንቅቋል። ሰላማዊ መንገደኞች ማጓጓዝ እንደሚቻልና መንገደኞቹም በላሊበላ በሚኖራቸው ቆይታ የሚንቀሳቀሱባቸውን ቦታዎች ግልጽ አድርጎ ጥብቅ መመሪያ አስተላልፏል። በዋርካው ምሬ ወዳጆ የሚመራ የአማራ ፋኖ በወሎ መጪውን የገና በዓል ምክንያት በማድረግ ዛሬ ታህሳስ 15 ቀን 2017 ዓ.ም ባወጣው መግለጫ የኢትዮጵያ አየር መንገድ ሰላማዊ ከሆኑ መንገደኞች ውጪ የታጠቁ የአብይ አገዛዝ ስልጣን አስጠባቂ ወታደሮችን እንደከዚህ ቀደሙ እንዳያጓጉዝ ያስጠነቀቀ ሲሆን ይህንን የሚያደርግ ከሆነ እርምጃ እንደሚወስድ አሳስቧል። የኢትዮጵያ አየር መንገድም ሆነ ሲቪል አቪዬሽን ከሰላማዊ የበዓሉ ተሳታፊ መንገደኞች ውጪ የታጠቁ የአብይ አገዛዝ ስልጣን አስጠባቂ ወታደሮችን እንዳያጓጉዙ ጥብቅ ትዕዛዝ የሰጠው የአማራ ፋኖ በወሎ ይህንኑ እንዲያስፈጽም የላስታ ጀኔራል አሳምነው ኮር በሚንቀሳቀስበት ላስታ ላሊበላ አካባቢ የገና በዓል በድምቀት እንዲከበር ኃላፊነቱ እንዲወጣና ትዕዛዙን እንዲያስከብር መመሪያ ማውረዱን አስታውቋል። የአማራ ፋኖ በወሎ አደረጃጀቱን እያጠናከረና እያዘመነ በጀግኖች መስዋዕትነት ተጋድሎች እያደረገ ትግሉ የደረሰበት ደረጃ በሚመጥን መልኩ በርካታ ስራዎችን እየሰራ እንደሚገኝ ያስታወቀው ይኸው መግለጫ የአማራ ሕዝብን እንደ ሕዝብ የገጠመውን የህልውና አደጋ ለመቀልበስ የአማራ እናት አምጣ የወለደችው ፋኖ በዱር በገደል አይደለም መሳሪያቸውን ቀበቷቸውን እናስፈታለን ብለው የገቡትን የእነ አብይ አህመድ ቡድንና ጋሻ ጃግሬዎቹን ድባቅ እየመታ ባለፈው አንድ ዓመት ከመንፈቅ አማራዊ አኩሪ ተጋድሎችን እያደረገ ወደፊት እየገሰገሰ እንደሚገኝም በዛሬው መግለጫ ላይ አስታውቋል። የአማራ ፋኖ በወሎ አካል የሆነው የላስታ ጀነራል አሳምነው ኮር በሚንቀሳቀስበት ላስታ ላሊበላ አካባቢ የገና በዓል በድምቀት እንደሚከበር ያስታወሰው ይኸው መግለጫ አገዛዙ ይህንን ደማቅ ሃይማኖታዊ ክብረ በዓል የራሱንና የፖለቲካና ወታደራዊ ትርፍ መጠቀሚያ ለማድረግ እየተንቀሳቀሰ እንደሆነ ለማወቅ መቻሉንም አስታውቋል። ከዚህ ጋር በተያያዘ ጥብቅ ያላቸውን ትዕዛዞች መስጠቱን ያስታወቀው ይኸው መግለጫ በዚህም አንደኛ፣ እንግዶቻችን የላሊበላ ኤርፖርትን ጨምሮ በሹምሸሃ ቀበሌ ከሲመኖ ወንዝ ምላሽ ወደ ላሊበላ ከተማና ከናአኩተላብ ከተማ ውጪ መንቀሳቀስ አይቻልም ያለ ሲሆን፣ ሁለተኛ የኢትዮጵያ አየር መንገድም ሆነ ሲቪል አቪዬሽን ባለስልጣን ከሲቪል መንገደኞች ውጪ አገልግሎት እንዳይሰጡ አስጠንቅቋል። በሶስተኛ በቀጠናው የሚንቀሳቀሰው የላስታ ጀነራል አሳምነው ኮር ሁለቱን ጥብቅ ትዕዛዞች የመቆጣጠርና የማስከበር ስራ እንዲሰራ በመግለጫው ያሳሰበው የአማራ ፋኖ በወሎ አሁን ባለው መረጃ መሰረት ወደ ላስታ የሚያስገቡት በኩል መስክ በጋሸናና ከሰቆጣ ወደ ላሊበላ ከተማ የሚያስገቡት መስመሮች በአማራ ፋኖ በወሎ ቁጥጥር ስር መሆናቸውን የተረዳው አገዛዝ በቅዱስ ላሊበላ ኤርፖርት ሰራዊት ለማራገፍ እንቅስቃሴ እያደረገ መሆኑን አውቃችሁ የአገዛዙ ሰራዊት በኢትዮጵያ አየር መንገድ ይዞ ለመንቀሳቀስ ከተረጋገጠ አየር መንገዱን ጨምሮ አውሮፕላኑ ላይ ጥቃት ለመፈጸም የሜካናይዝድ ኃይሉ ዝግጁ እንዲሆን ትዕዛዝ ሰጥቻለሁ በማለት የአማራ ፋኖ በወሎ መሪ ዋርካው ምሬ ወዳጆ ስም በወጣው በዚሁ መግለጫ አስታውቋል። የኢትዮጵያ አየር መንገድ ከዚህ ቀደም የአብይ አገዛዝ መከላከያ ብሎ ራሱን የሚጠራውና የእሱ ስልጣን አስጠባቂ የሆነውን ጦር የታጠቁ ኮማንዶዎችና ወታደሮችን በተደጋጋሚ ወደ አማራ ክልል ጦርነት ከከፈተ በኋላ ሲያጓጉዝ የቆየ ሲሆን ይህንኑ ተከትሎ ከዚህ ቀደም የአማራ ፋኖ በጎጃም አየር መንገዱ ከድርጊቱ እንዲቆጠብ ጥሪ ማድረጉ አይዘነጋም። የአማራ ፋኖ በወሎ በቅርቡ በሞርታር አገዛዙ ወደ ወታደራዊ ካምፕ በቀየረው ወልዲያ ስቴዲየም ባለው ወታደራዊ ይዞታ ላይ ጥቃት መሰንዘሩን ጠቅሰን መዘገባችን አይዘነጋም።
በአማራ ክልል የተለያዩ አካባቢዎች ባለፈው አንድ ሳምንት ውስጥ በመከላከያ ሰራዊቱና በፋኖ ታጣቂዎች መካከል በርካታ ውጊያዎች መካሄዳቸውን፣ በተለያዩ አካባቢዎች የመብትም ጥሰት መፈጸሙ ተገለጸ። መቀመጫውን በአሜሪካ ያደረገው የአማራ ማህበር በአሜሪካ ባሰባሰበው መረጃ ካለፈው ታህሳስ ወይም ከፈረንጆቹም December 16 2024 እስከ ታህሳስ ወይም December 22 2024 ኤሮፓ ቁጥጥር ባለው የአንድ ሳምንት ጊዜ ውስጥ በአማራ ክልል በሚገኙ 12 ዞኖች በ52 ወረዳና ከተሞች አመጻዎችም ጦርነትን መካሄዱን ገልጾም ከነዚህ መካከል ሰሜን ወሎም፣ ደቡብ ወሎም፣ ሰሜን ጎጃም፣ ደቡብ ጎንደር፣ ማዕከላዊ ጎንደር፣ ምዕራብ ጎንደር፣ አዊ፣ ባህር ዳር፣ አዲስ አበባ፣ ወለጋ፣ ምስራቅም ሸዋ፣ ምስራቅ አርሲም ተጠቃሾች መሆናቸውን ገልጿል። በሰላማዊ ዜጎች ላይ የተለያዩ መጠን ያላቸው ጉዳት እንደደረሰ የገለጸው የአማራ ማህበር በአሜሪካ በአማራ ክልል በሚገኙ አራት ወረዳዎች ውስጥ የጅምላ እስራት መካሄዱን ጠቅሶ ከነዚህም መካከል ከለላም፣ ስማዳም፣ ላይ ጋይንትና አብነት ወረዳ መሆናቸውን ገልጿል። በቅርቡም የፋኖን ትግል የሚደግፉ ነዋሪዎች በሰሜን ሸዋ ወደ አደባባይ መውጣታቸውን የገለጸው የአማራ ማህበር በአሜሪካ በተቃራኒው የደብረ ታቦር የሰማዳ ወረዳ ነዋሪዎች አገዛዙን የሚደግፉ ሰልፍም እንዲያካሄዱም ጫና ደርሶባቸዋልም ብሏል።
የአገዛዙ ወታደራዊ አዛዦች በምስራቅ ጎጃምና በሌሎችም ቦታዎች ሰላም አስፍነናል የሚል መግለጫ እየሰጡ ነው። ያልታወቁ ኃይሎች ለአገዛዙ በባንዳነት የተሰለፈ ባለሀብት ላይ እርምጃ መውሰዳቸው ታወቀ። የአብይ አገዛዝ ስልጣን አስጠባቂ ጦር የምዕራብ እዝ ዋና አዛዥ የተባለው ሌተናንት ጀነራል መሰለ መሰረት በምስራቅ ጎጃም ዞን በጎንጃ ሲሶ እነሴ ወረዳ በመገኘት ከሰራዊትና ከዞን ወረዳ አመራሮች ጋር ባደረገው ውይይት ሙሉ ለሙሉ ሰላም እያሰፈን ነው፣ ስራችንን እንቀጥላለን ብሎ የተናገረ ሲሆን ይህንኑ በገለጸበት ምስራቅ ጎጃም አካባቢ በሞጣ ከአገዛዙ ወታደራዊ አዛዦችና የደህንነት ባለሙያዎች ጋር ግንባር በመፍጠር ፋኖን ይረዳሉ፣ ፋኖን ይደግፋሉ በሚል የተለያዩ ባለሀብቶችን በማሳፈንና በማዘረፍ ወጣቶችን በማሳፈንና በማስገደል ተደጋጋሚ ተልዕኮ ይፈጽም ነበር የተባለ ባለሀብት ላይ ያልታወቁ ኃይሎች ትላንት ታህሳስ 14 ቀን 2017 ዓ.ም እርምጃ እንደወሰዱበት ታውቋል። በሞጣ ከተማ የጋፋት ሆቴል ባለቤት የሆነው አቶ ተመስገን ተረፈ በተደጋጋሚ ፋኖች ከድርጊቱ እንዲቆጠብ በመገናኛ ብዙሃን እየቀረበ የአማራ ሕዝብ ላይ ጦርነት የከፈተውን አገዛዝ በማወደስና በተቃራኒው ለአማራ ሕዝብ የሚታገሉ ፋኖችን ከማጥላላት አልፎ በስራ ይፎካከሩኛል የሚላቸውን ሌሎች ባለሀብቶችን ጭምር የፋኖ ደጋፊዎች ናቸው በማለት በማሳፈን በማዘረፍና የአገዛዙ ወታደራዊ አዛዦች የጥቅም ምንጭ እንዲሆን ከማድረግ አልፎ ወጣቶችን ያሳፍንና ያስገድል የነበረ ሲሆን ከዚሁ ድርጊቱ እንዲቆጠብና ከባንዳነት ተግባሩ እንዲመለስ ተደጋጋሚ ጥሪ ሲቀርብለት እንደነበር ታውቋል። ትላንት ታህሳስ 14 ቀን 2017 ዓ.ም ያልታወቁ ኃይሎች ወደ ሞጣ ከተማ ዘልቀው በመግባት በተጠና መንገድ ባለሀብቱ ላይ እርምጃ በመውሰድ መሰወራቸው ታውቋል። ያልታወቁ ኃይሎች ከጠላት ጋር በባንዳነት ተሰልፈው በወገናቸው ላይ ጥቃት እንዲደርስ ያደረጉ ላይ ከፖለቲካ አመራር ጀምሮ በተለያየ ተልዕኮ የተሰጣቸው ግለሰቦች ላይ አልፎ አልፎ ተመሳሳይ እርምጃ ሲወስዱ መቆየታቸው አይዘነጋም። የምዕራብ ዕዝ ዋና አዛዥ ሌተናል ጀነራል መሰለ መሰረት ለሰዓታት ያደረገውን ቆይታና ስብሰባ ተከትሎ የተለያዩ ጥያቄዎች ሲቀርብለት ተስፋችሁን ቁረጡ፣ ከዚህ በኋላ ጽንፈኛው የሚንቀሳቀስበት እድል የለም በማለት በዚሁ ስብሰባ ላይ ሲፎክር እንደነበር ከአካባቢ የወጣው መረጃ ይገልጻል። የአገዛዙ ወታደራዊ አዛዦች በግፍ የሰበሰቧቸውና ያሰሯቸውን ሰላማዊ ሰዎች ጭምር ፋኖን ትጥቅ አስፈትተናል፣ ማርከናል እያሉ ከሚሰጡት መግለጫ ጎን ለጎን በስጋት ወደ ከተሞች ገብተው ስብሰባ አድርገው በወጡ ቁጥርም የሚሰጧቸው መግለጫዎች በተጨባጭ መሬት ላይ ካለው እውነታ ጋር እንደማይሄድ በሞጣ ያልታወቁ ኃይሎች የወሰዱት እርምጃ ግልጽ ማሳያ መሆኑ ታውቋል።
አብይ አህመድ ለአማራ ክልል አዲስ ፕሬዝዳንት ለመሾም እየተዘጋጀ መሆኑ ታውቋል። አረጋ ከበደ በጤና ሽፋን መልቀቂያ እንዲያስገባ ትዕዛዝ ተሰጥቶት እየተጠባበቀ መሆኑ ታውቋል። ብልጽግና ፓርቲ ከአማራ ክልልና ከሌሎችም የሚያባረራቸው አመራሮች ተቃውሞ እንዳያስነሱብኝ የሚል ስጋት እንዳለው ጭምር እየተገለጸ ነው። የአብይ አህመድ የግል ንብረት ነው የሚባለው ብልጽግና ፓርቲ እያደረገ ያለውን የስራ አስፈጻሚና ማዕከላዊ ኮሚቴ ስብሰባ ተከትሎ የአቅም ማነስ አለባቸው በሚል ከስልጣን ሊያነሳቸው ካሰባቸው መካከል በመፈንቅለ መንግስት ወደ ስልጣን ያወጣው የአማራ ክልል ፕሬዝዳንት አረጋ ከበደ እንደሚገኝበትና በአረጋ ከበደ ምትክ አቶ አብዱ ሁሴን የአማራ ክልል ምክትል ፕሬዝዳንት የኢኮኖሚ ክላስተር አስተባባሪ ሆኖ በአሁኑ ወቅት እያገለገለ የሚገኘውና ለአብይ አገዛዝ የበለጠ ታማኝነቱን አረጋግጧል የተባለው ግለሰብ እንደሚሾም በስፋት መወራት ጀምሯል። ከጥር 1 ቀን 2017 ጀምሮ አብይ አህመድ ሹምሽሩን ያደርጋል ተብሎ እንደሚጠበቅና ሹምሽሩ በአማራ ክልል ብቻ ሳይሆን የብልጽግና ፓርቲ ከፍተኛና መካከለኛ አመራሮች እስከ ታችኛው ድረስ ባለው በተለያዩ ክልሎች ውስጥ ተግባራዊ የሚደረግ እርምጃ ነው የተባለ ሲሆን በተለይም በኦሮሚያ ክልል ይህንን ተከትሎ ተቃውሞ እንዳይነሳ አብይ አህመድ ስጋት ላይ መውደቁ ታውቋል። አብይ አህመድ ወደ ስልጣን ከወጣ ወዲህ ኦሮማራ በሚል የስልጣን መፈራጠጫ ሰረገላ አማካኝነት ወደ ስልጣን ያወጡት አቶ ገዱ አንዳርጋቸው ከአማራ ክልል ፕሬዝዳንት ከተነሱ በኋላ በምትካቸው የተሾሙት ዶክተር አምባቸው መኮንንና ጓዶቻቸውን ከገደለ በኋላ ተመስገን ጥሩነህም በምትኩ የሾመ ሲሆን ከተመስገን በኋላ አገኘሁ ተሻገር፣ ከአገኘሁ ተሻገር በኋላ ዶክተር ይልቃል ከፋለ የተሾሙ ሲሆን ለአብይ አገዛዝ ያላቸውን ታማኝነት በየደረጃው ካስመሰከሩ በኋላ በአማራ ሕዝብ ላይ ቀጥታ የከፈተውን ተኩስ ተከትሎ አስቸኳይ ጊዜ አዋጅ ካወጀ በኋላ ዶክተር ይልቃል ከፋለ ለጦርነቱ የፌዴራል ሰራዊት የተባለውን ወራሪና ጨፍጫፊውን ራሱን መከላከያ ብሎ የሚጠራው ኃይል እንዲገባ በአብይ ትዕዛዝ ደብዳቤ ከገባ በኋላ እንዲያዘጋጁ ከተደረገ በኋላ በመፈንቅለ መንግስት ከህግ አግባብ ውጪ ለይስሙላ እንኳን ምክር ቤቱን ሳያማክር አረጋ ከበደን እንዲሾም አድርጓል የተባለው አብይ አህመድ አረጋ ከበደም የአብይን ተልዕኮ በሚገባው ለመፈጸም የተንቀሳቀሰ ቢሆንም አብይ አህመድ አዲስ ተሿሚ መፈለጉና አረጋ ከበደ በቅርቡ በጤና መታወክ ሳቢያ ወደ ውጭ ሀገር ልኮ በጀርመን ሀገር ያሳከመው ብልጽግና ፓርቲ በተመሳሳይ በሕክምና ስም ስልጣኑን እንዲለቅ ደብዳቤ እንዲያስገባ ትዕዛዝ እንደተሰጠው ታውቋል። ይህ በእንዲህ እንዳለ አብይ አህመድ የራሱ መጠቀሚያ ሆኗል። ብልጽግና ፓርቲ የአንድ ፕሬዝዳንቱ የግል ንብረት ሆኗል። ሕግና ስርዓት አይከበርም፣ ከፍተኛ ሙስና አለ በማለት ከዚህ ቀደም ብርቱካን ሚደቅሳ ትመራው ለነበረው ምርጫ ቦርድ ጭምር ቅሬታ ያቀረቡት የቀድሞ የአማራ ብልጽግና ፓርቲ ከፍተኛ አመራርና ጸረ ሙስና ኮሚሽን ኮሚሽነር የነበሩት አቶ ጸጋ አራጌ ተሰሚነት አጥተው ምርጫ ቦርድ አብይ አህመድ ራሱ አስመራጭና ተመራጭ የሆነበትን ጉባኤ በህገወጥ መንገድ ያጸደቀ ሲሆን ቀጣዩን ምርጫ ታሳቢ ያደረገ ሹምሽር እንዲደረግና ኃላፊነታቸውን አልተወጡም የተባሉ አመራሮች እስከ ታችኛው ድረስ ከሁሉም ክልሎች እንዲራገፉ የሚል ትዕዛዝ የተሰጠ ሲሆን በተለይም በአማራና ኦሮሚያ ክልል ከስልጣን የሚነሱ አመራሮች ከተቃዋሚዎች ጋር ግንባር እንዳይፈጥሩ የሚል ስጋት አብይ አህመድ እንዳለውም የሚጠቅሱ መረጃዎች እየወጡ ነው። አንዳንዶች በቅርቡ ጠንከር ብሎ መቃወም የጀመረው ጀዋር መሐመድ በስልት ከአብይ አህመድ ጋር ከጀርባ ይሰራል የሚሉ ቢሆንም አብይ አህመድ ጀዋር መሐመድም እንደ ስጋት በመቁጠር ከስልጣን የሚነሱ አመራሮች ከጀዋር ጋር ግንባር እንዳይፈጥሩና ከሰራዊት ውስጥም ከጀዋር ጋር ግንባር የፈጠሩ ኃይሎች አደጋ እንዳይሆኑበት ከወዲሁ ስጋት እንዳለው ይህንኑ ስብሰባ ተከትሎ የሚወጡ መረጃዎች መጥቀስ ጀምረዋል። አብይ አህመድ ወደ ስልጣን ከወጣ ወዲህ ተደጋጋሚ የክልል ፕሬዚዳንት ሹምሽር በማድረግ የአማራ ክልል ብቸኛው ሲሆን ከአቶ ለማ መገርሳ በኋላ ስልጣን ላይ ያለው የኦሮሚያው ክልል ፕሬዚዳንት ሽመልስ አብዲሳ በኦሮሚያ ክልል አብይና እሱን ይቃወማሉ የሚባሉትን ወይም ታማኝ አይደሉም የተባሉትን ለመመንጠር ተዘጋጅተው እቅድ አውጥተው እየተጠባበቁ ነው የሚል መረጃም ተከትሎ መውጣት ጀምረዋል።
በኢትዮጵያ ሶማሌ ክልል ውስጥ የሚታየውን ሙስናና ማህበራዊ ብልሽነትን በማጋለጤም ለእስራትናም ለስደትም ብዳረግም ዳግም ወደ ኢትዮጵያ በዶናልድ ትራምፕ አስተዳደር ልጠረዝ እችላለሁ ሲል ኢትዮጵያው ጋዜጠኛ ስጋቱን ገለጸ። በሶማሌ ክልል የሚዲያ ማህበር አባልና ሀሪያል 24 ቲቪ ውስጥ ላለፉት 4 ዓመታት ለህዝብ ጆሮና አይን ሆኖ የሰራው ጋዜጠኛ ማሂድ አሊ ሁሴን በኢትዮጵያ ውስጥ ለእስራትና ለግርፋትም መዳረጉም በተለያዩ የማህበራዊ አንቂዎችም ጫናም ከእስራት መለቀቁን ገልጿል። በአሁኑ ወቅት በአሜሪካው ሚኒሶታ ግዛት ውስጥ በስደት የሚኖረው ጋዜጠኛ ማሂድ አሊ ሁሴን ለሶማሊያ ዲያስፖራዎች የተለያዩ ግንዛቤ የሚያስጨብጥ በ podcasting አማካኝነትም ጥረትም ቢያደርግም ተመራጩ የአሜሪካው ፕሬዚዳንት ዶናልድ ትራምፕ ህጋዊ ወረቀትም አልባም ስደተኞችን ከአሜሪካም ጠራርጌ አባራለሁ በማለትም በተደጋጋሚ ጊዜያት የመዛታቸው ጉዳይ ማሂድን ጨምሮ በርካታ ጋዜጠኞችም ስጋት ውስጥም እንደከተታቸው ተናግሯል። እንደ ፈረንጆቹ አቆጣጠር በ2022 ከሰራተኞችም ብዝበዛ ጋር በተያያዘ ያቀረበው መረጃን ውድቅ እንዲያደርግ ወይም delete ም እንዲያደርግም በሶማሌ ክልል ባለስልጣናት ቢጠየቅም አሻፈረኝ በማለቱም በክልል ውስጥም ለእስራትም ለድብደባና በቀዝቃዛ እንደዚሁም ጨለማ ክፍል ውስጥ እስከ መወርወር መዳረጉን የሚያወሳው ጋዜጠኛ ማሃድም ባለፈው ዓመትም የሶማሊያ ክልል ቢቢሲን የሶማሊኛው ክፍለ ጊዜን ጨምሮ ለ15 የውጭ independent ሚዲያዎችም የስራ ፍቃድም ሲሰርዝም እርሱም ዳግም ለእስራት መዳረጉን አውስቶም ወደ ሚኒሶታ ግዛት ቢሰደድም በስልክና በአጭር መልእክት ወይም በ text ም የተለያዩ ዛቻዎችም ዛሬ ድረስም እየገጠሙት መሆኑን ተናግሯል። ዶናልድ ትራምፕ ዳግም ሲመረጡ ማመን የከበደው የጥገኝነት ማመልከቻውም ረጅም ጊዜ ሊፈጅ እንደሚችል ስጋት ያደረበት ኢትዮጵያው ጋዜጠኛ ወደ 22,000 ለሚሆኑ የማህበራዊ ትስስር ወይም ፌስቡክም ተከታዮቹም ሰላም ፍለጋም ወደ አሜሪካም ተሰደድኩኝ፣ ዛሬ ላይ በአሜሪካም መቆየትም እንደማልችል ተነግሮኛል። ይህ ምን አይነትም ፍትህ ይሆን ሲል ጠይቋል። የከፋም ከመጣ በማለትም የጋዜጠኝነት መሳሪያውን podcasting መሳሪያዎቹን በመሸጥም የዶናልድ ትራምፕን ወደ ነጩ ቤተ መንግስት ዳግም መግባትን በአንክሮና በአይነ ቁራኝነትም እየተከተለ መሆኑን በቅርቡ ከመገናኛ ብዙሃን ጋር ባደረገው ቃለ ምልልስም ገልጿል። ተመራጩ ፕሬዚዳንት ዶናልድ ትራምፕ በሺዎችም የተቆጠሩ ኢትዮጵያንን ጨምሮ ወደ 11 ሚሊዮን የሚጠጉ ህጋዊ ሰነድ አልባ ስደተኞችን ጠራርገው ከአሜሪካም እንደሚያስባርሩ፣ ለዚህም የፌዴራሉ መከላከያ ሰራዊትም ሳይቀር ጣልቃ ገብነትን እንደሚሹም መዛታቸው ይታወሳል።
በአዲስ አበባ በልማት ሽፋን እየተነሱ ያሉ ዜጎች ለከፍተኛ መጉላላት እየተዳረጉ ነው። ምትክ ተብሎ በተሰጣቸው ቦታ በጊዜያዊነት ተፋፍገው እንዲኖሩና መሰረተ ልማት ያልተሟላበት መሆኑን ጭምር በማጋለጥ እየደረሰባቸው ያለውን ችግርና በከተማ አስተዳደሩ በኩል ሆን ተብሎ የተገባው ቃል አለመከበሩን ገለጹ። የአዲስ አበባ ከተማ አስተዳደር አራዳ ክፍለ ከተማ ወረዳ 2 በተለምዶ ሰባራ ባቡር ተብሎ ከሚጠራው አካባቢ ለልማት ትነሳላችሁ፣ ቦታው ለልማት ተሸጧል በሚል 72 አባወራዎች ከአካባቢው እንዲነሱ ከተደረገ በኋላ ሄደው እንዲሰፍሩ የተደረገበት ቦታ መሰረተ ልማት ያልተሟላበት፣ ሰዎች ተጠባብቀው እንዲኖሩ የተደረገበትና እሱም ጊዜያዊ ከመሆኑም በላይ ያሉበትን ሁኔታ አድሰው እንኳን ለመኖር እንዳይችሉ ክልከላ እንደተደረገባቸው ገለጹ። በአዲስ አበባ ከፒያሳ በቅርብ ርቀት በሚገኘው ሰባራ ባቡር ለባለሀብቶች ቦታው ተሽጧል በሚል 72 አባወራዎች ምንም መሰረታዊ አገልግሎቶች ባልተጠናቀቀበት ወደ አያት እንድትነሱ ተብለው የከተማ አስተዳደሩ አስቀድሞ ዕቃቸውን ጭምር እናጓጉዛለን፣ የምትሄዱበት ቦታ ከዚህ እጅግ የተሻለ ነው የሚል ቃል የተገባላቸው ቢሆንም ሄደው ያገኙትና በጊዜያዊነት እንዲኖሩ የተፈቀደላቸው ቦታም ለመኖር ምቹ እንዳልሆነ ገለጹ። የነዋሪዎቹን ቅሬታ መሰረት አድርጎ DW እንደዘገበው ቅሬታቸውን ከገለጹት 72 አባወራዎች የአዲስ አበባ ከተማ አራዳ ክፍለ ከተማ ወረዳ 2 ነዋሪዎች አስተያየት ሰጪዎች አንደኛዋ እኛ የምንኖረው ሰባራ ባቡር አረቄ ፋብሪካ ጀርባ ነው፣ ቶታል ማደያ ጎን ማለት ነው። እስካሁን እኛ ያለንበት አያታችን የኖሩበት ነው። አሁን ባለሀብት ቦታውን ገዝቷል ተብለን ነው እንድነሳ ይሆን ነው። ከዚያ ምን ትመርጣላችሁ አሉን። የጋራ መኖሪያ ቤት ወይስ የቀበሌ ቤት ሲሉን የቀበሌ ቤት እንመርጣለን አልን። በዚሁ እያለን ኑ ዕቃ አውጡ አሉን። ከዚህ እኛ ያልመረጥነው ጊዜያዊ ነው በማለት አያት አካባቢ ኮንዶሚኒየም እንድንገባ ግድ ነው አሉን። ልጆች አሉን፣ ነፍሰ ጡር አራስ ሴቶች አሉን፣ 7 ቤተሰብ ያለው ሁሉ አለ። ህንፃውን ስንመለከተው ግን ቤቶቹን ሸንሽነው ለወንደላጤ እንኳን የሚበቃ አይደለም። ያ ራሱ ቢሆን እዛ ሄደን ልጅ እንኳን ታሞብህ የምታሳክምበት የለም በማለት አስቀድሞ ዕቃችሁን እንጭንላችኋለን ያሉትን ቃላቸውን ጭምር በማጠፍ ዕቃችሁንም ጭናችሁ ሂዱ በማለት የከተማ አስተዳደሩ የፈጸመባቸውን በደል ተናግረዋል።
እኛ የምንኖረው ሰባራ ባቡር ነው። አረቄ ፋብሪካው ጀርባ ነው የምንኖረው። ቶታሉ ጎን ማለት ነው። ባለሀብት ገዛው ተብሎ ነበረ የተባልነው። አያታችን ምናምን የኖሩበት ቤት ነው እንግዲህ አሁን እስካሁን እኛ ያለ ነው። እኛ አሁን የልጅ ልጅ ነን። ባለሀብት ገዛው፣ ምን ትመርጣላችሁ? ኮንዶሚኒየም ነው ተገጣጣሚ ስንባል የቀበሌ ቤት አለ። ያንን የቀበሌ ቤት ተገጣጣሚ ነው ብለን ያሉ። ከዛ በኋላ ምንም ነገር እንትን አላልንም። ተነሱ ተባለ፣ ኑ ዕጣ አውጡ ተባለ። ዕጣ ስናወጣ 40/60 እና ጊዜያዊ ነው ብለው አሉን ማለት ነው። ሄደን ስናየው ልጆች አሉ፣ አራት ሰዎች አሉ፣ ነፍሰ ጡር ሴቶች አሉ እና ብዙ ነው ችግሩ። እና ስንሄድ ሰባት ሰው ምናምን የሚኖርበት ቤት አይደለም። በቃ ለወንድ ላጤ እንኳን የሚሆን አይደለም። አንደኛ ምንም ነገር ልጅ ታሞበት የምትወስድበት ነገር የለም። ጭራሹ ራሳችሁ ዕቃችሁን ጫኑ ተባለ። መንግስት ይጭንላችኋል ነበር የተባለው።
ነዋሪዎቹ በየደረጃው የደረሰባቸውን እየገለጹ ሲሆን ሌላ አስተያየት ሰጪም ከመጀመሪያ ጀምሮ አወሊያ ትምህርት ቤት ቦታውን መርጦታል ተባለ። እሺ ብለን ተስማማን። ተነሺዎች 72 አባወራዎች ናቸው።
52 አባወራዎች ተመርጠው አያት አካባቢ ተዘጋጀ ወደ ተባለው 40/60 የጋራ መኖሪያ ወስደው አሳዩን። ቦታውን ሄደን ካየን በኋላ እዚህ ግባ የምትባል አይደለችም። አንድ ቤት 6 7 እስከ 13 ሆኖ የሚኖር አለ። መጀመሪያ ስብሰባው ላይ የተባልነው እቃ ጫኝ ተሽከርካሪ ተዘጋጅቶላችኋል፣ የምትሄዱበት ቦታ ከዚህ የበለጠ ነው ተብለን ነበር። ዛሬ ግን መጥተው እቃችሁን በራሳችሁ ብር ወስዳችሁ አስጭኑ አሉን። እኛ ግን ያን እንኳን የማድረግ አቅም የለንም፣ ሰው የለም። ባለሀብት ካነሳህ መቼም ሳይከፍል አይሆንምና እኛም ምቾት ተሰምቶን ብንነሳ ነበር መልካም የሚሆነው በማለት ቅሬታ ማንሳታቸው ተገልጿል። የተሰጠን ነገር በአግባቡ አይደለም፣ አሁን ጊዜያዊ ነው በሚል ከአንደኛና ሁለተኛ ወለል የተሰጠን ለቢዝነስ የተባለውን ቤት ሸንሽነው ነው። ሽንት ቤትና ማብሰያ ቤት የለውም። ሰፊው 25 ካሬ ሜትር ሲሆን መብራትና ውሃ ገና ይገባላችኋል ተብሏል። ያልተሟላውን ግንባታ እንኳን ገንብተን እንዳንጨርስ መንካት አትችሉም፣ ዝም ብላችሁ ቀለም ቀብታችሁ ብቻ መኖር ትችላላችሁ አሉን። የፈሳሽ መተላለፊያ እንኳን ያልተገጠመለት ቤት አለ። በዚያ ላይ ታማሚዎች አሉ። ያም ሆኖ እስከ ሮብ ታህሳስ 16 ድረስ ተስተካከሉ ተብለናል በማለት እየደረሰባቸው ያለውን ጫና በተመለከተ በዝርዝር አስረድተዋል።
40-60 ኮንዶሚኒየም አያት ወስደው አሳዩ። ቦታውን ካየን በኋላ እዚህ ግባ ማትባል ነው። በቃ አንድ ቤት ውስጥ ስድስት ሰባት ሰው አለ፣ ስምንት ሰው አለ፣ 13 ሰው ያለበት አለ። መጀመሪያ ስብሰባ ላይ የተባልነው የሞራል ካሳ ይሰጣችኋል፣ እቃ ጫኝም ተዘጋጅቶላችኋል፣ መኪና ተዘጋጅቶላችኋል፣ የምትሄዱበት ቦታ ከዚህ የበለጠ ነው ተብሎ የተነገረን ማለት ነው።
የአብይ አገዛዝ አዲስ አበባን የኦሮሚያ አደርጋለሁ በሚል ለባለሀብቶች እየሸነሸነ እየሸጠ ባለበት በዚህ ወቅት የከተማዋን ነባር ነዋሪዎች በማፈናቀል በጊዜያዊነት የቤት ኪራይ የሚሆን ገንዘብና ምትክ ቦታ ይሰጣቸዋል የተባሉትም በተገባላቸው ቃል መሰረት ቦታ እንዳልተሰጣቸው በቅሬታ እያነሱ ሲሆን የከተማውን ሕዝብ በማፈናቀል የኔ የሚላቸውን የማስፈርና ከአገዛዙ ጋር ግንባር የፈጠሩ ባለሀብቶችን የማበልጸግ እርምጃ አካል በመሆኑ ድርጊቱ በተደጋጋሚ ቅሬታ እየቀረበበት ሲሆን የከተማ አስተዳደሩ በተቃራኒው ካድሬዎችን እየሰበሰበ ቪዲዮ እየቀረጸ ያለንበት ቦታ የተሻለ ነው፣ የተሰጠን ምትክ ቤትና ቦታ አስደሳች ነው የሚል ቅስቀሳ ጠናክሮ መቀጠሉ አይዘነጋም።
መብራትና ውሃ ይገባላችኋል ብለውን እሺ ብለናል። ግን construction አልተሟላም። እኛ እሺ እንኳን ብለን ቤቱን ተረክበን ያለውን እዛ እንዳንሰራ ምንም አይነት መስራት አትችሉም፣ ቀለም ቀብታችሁ ነው ቁጭ ማለት ነው የምትችሉት ነው ያሉ። ለማስተካከል እንኳን ማለት ፍሳሹ pipe እና የሽንት ቤቱ pipe እታች አልተገናኘም። Ground እየወረዳችሁ ተጠቀሙ ነው ያሉ። ታመሙ እናቶች አሉን፣ አባቶች አሉ። ዛሬ እጃችን ላይ የወደቁብን ሶስት ሰዎች አሉ። ነገ የሚሆነው ደግሞ አይታወቅም።
ኢትዮጵያ በጎረቤት ሶማሊያ ውስጥ ወታደራዊ ጥቃትም አልፈጸምኩም ስትል የመቃደሾ መንግስትን ሰሞነኛ ውንጀላን አጣጣለች። የኢትዮጵያ የውጭ ጉዳይ ሚኒስትር ባወጣው መግለጫ የሶማሊያ ውጭ ጉዳይ ሚኒስትር የኢትዮጵያ ሰራዊት ዳልዌይ በተባለው የጁባላንድ ግዛት ውስጥ የኢትዮጵያ ሰራዊትም ጥቃትን ፈጽሟል የሚል ውንጀላ ማቅረቡም ስጋት ውስጥም ከቶናልም ብሏል። የተፈጠረው ግጭትም የኢትዮጵያና የሶማሊያ መልካም ግንኙነትን የማይፈልጉም ሶስተኛ ወገኖች ናቸው ያለው የኢትዮጵያ የውጭ ጉዳይ ሚኒስትር እነዚህ ሶስተኛ ወገን የተባሉት ኃይሎች ማንነትን ከመግለጽም ተቆጥቧል። የሶማሊያ ውጭ ጉዳይ ሚኒስትር ባለፈው ሰኞ ባወጣው መግለጫ በዶሎ አካባቢ የሚገኘው የሶማሊያ ብሔራዊ ጦር የጦር ሰፈር ጠዋት ላይ ባልተጠበቀ ሁናቴ ያለ አንዳችም ትንኮሳ በኢትዮጵያ ሰራዊት በኩል ጥቃትም ተፈጽሟል። በጥቃቱም የብሔራዊ መከላከያ ሰራዊት፣ የብሔራዊ የደህንነትም ተቋምና የሶማሊያ ፖሊስም ኃይሎች ዋነኛ ኢላማዎች ነበሩም ብሏል። የሶማሊያ የውጭ ጉዳይ ሚኒስትር ባወጣው መግለጫ የቱርክ አንካራን የኢትዮ ሶማሊያ የሰላም ስምምነትን የሚያውክም ያለው ትንኮሳን በቸልተኝነትም እንደማይመለከተው የገለጸ ሲሆን የኢትዮጵያ የውጭ ጉዳይ ሚኒስትርም እንዲሁ በማህበራዊ ትስስር ገጹ እነዚህ የቀጠናውን ሰላም የሚያውኩ ያላቸውን የአንካራ ስምምነትን ወደ ኋላ ለመጎተትም የሚጣጣሩ ወገኖችም ቦታ አይሰጣቸውም ብሏል። በሌላ ተመሳሳይ ዜና ኢትዮጵያ በአባይ ወንዝ ላይ በታላቁ የህዳሴ ግድብ የምታካሄደው ግንባታና የውሃ ሙሌትም ተንተርስሶ በዲፕሎማሲ ቁርቋሶ ውስጥ የገባችው ግብጽ ኢትዮጵያ የዛሬ 11 ወር ግድም ከሶማሌላንድ ራስ ገዝ ጋር የመግባቢያ ሰነድ ስምምነት መፈራረሟን ተከትሎ ከሶማሊያ መቃደሾ ጋር የተለያዩ ወታደራዊና ኢኮኖሚያዊ ትስስር የፈጠረችው ካይሮ በአፍሪካ ህብረት ጥላ ስር የሰላም አስከባሪ ሰራዊቷን ወደ ሶማሊያ ለመላክ መወሰኗን የአገሪቱ የውጭ ጉዳይ ሚኒስትር ባድር አልዳልቲ ካይሮ ውስጥ በሰጡት ጋዜጣዊ መግለጫ ማረጋገጣቸውን ሮይተርስ የዜና አገልግሎት ዘግቧል። ከሶማሊያው የውጭ ጉዳይ ሚኒስትር አህመድ ፊቅ ጋር የጋራ መግለጫ የሰጡትም የግብፁ አቻቸው ባድር የግብጽ ጦር ወደ ሶማሊያ እንዲገባ ጥያቄው የቀረበው ከሶማሊያ መንግስት በኩል መሆኑን ዳግም አስታውሰዋል። የግብጽ ሰራዊት በኢትዮ ሶማሊያ ድንበር አቅራቢያ ይሰፍራል መባሉን ተከትሎ በሶማሊያን መካከል የድጋፍና የተቃውሞ ሀሳብ ልዩነት መከሰቱም ቀደም ሲል የወጡ መረጃዎችም ይገልጻሉ።
የአገሪቱን ሀብት በጦርነትና በብልጭልጭ ፕሮጀክት እያባከነ የሚገኘው አገዛዝ በረሃብ ሳቢያ ዜጎች መሞታቸውን የሚገልጽ መረጃ መውጣቱን ተከትሎ ማስተባበያ ማውጣት ጀመረ። በአብይ አህመድ የሚመራው አገዛዝ ዜጎችን በጦርነት እየፈጀ፣ የአገሪቱን ሀብት በጦርነትና በብልጭልጭ ፕሮጀክቶች እያባከነ ዜጎች በረሃብ እየሞቱ ያለበት፣ በተለይም ሰሞኑን በሰሜን ወሎ ቡግና ወረዳ ከ79 ሺህ በላይ አስቸኳይ ምግብ እርዳታ መፈለጋቸውና ከ11 ሺህ በላይ የሚሆኑት ሕይወታቸው አደጋ ውስጥ መሆኑን የሚገልጽ መረጃ መውጣቱን ተከትሎ የአደጋ መከላከልና ዝግጁነት ኮሚሽን የሚባለው የአገዛዙ ተቋም የኢትዮጵያ አደጋ ስጋት አመራር ኮሚሽን የተባለው ተቋም መሪ አምባሳደር ሽፈራው ተክለ ማርያም በአገዛዙ ላይ የቀረቡ ያሉ የሰላ ትችቶችን ለማስተባበል ሞክረዋል። ሰብአዊ እርዳታ የሚሹ ወገኖች ተደራሽ ማድረግ የሚያስችል አሁናዊ በቂ ሰብአዊ ድጋፍ ክምችትና ዝግጅት አለን በማለት ለማስተባበል የሞከረው ሽፈራው ተክለ ማርያም መንግስት በራስ አቅም ሰብአዊ ድጋፍ ተደራሽ ለማድረግ የሚያከናውናቸውን ተግባራት በማስተጓጎል ጥቅም ይገኛል በሚል የሚንቀሳቀሱ አካላት ከድርጊታቸው ሊታረሙ ይገባል በማለት የመንግስት ስም ጠፋ በሚል ለማስተባበል ሞክረዋል። በሰሜን ወሎ ዞን ቡግና ወረዳ ከአንድ ወር በፊት በቤተሰብ ደረጃ እንዲሁም አጠቃላይ ተጋላጭነትን የተመለከቱ ሁለት ጥናቶች ኮሚሽኑ አካሂደዋል በማለት ያስተባበለው ይኸው ባለስልጣን ህዝቡ በረሃብ ሳቢያ ከፍተኛ አደጋ ውስጥ መውደቁን፣ ህጻናትና ሴቶች ጭምር በረሃብ ሳቢያ መሞታቸው ከአካባቢው የሚወጣው መረጃ የሚገልጽ ሲሆን ሰብአዊ እርዳታ የሚያደርሱ ድርጅቶችን በመከልከል አካባቢው በፋኖ ቁጥጥር ስር ነው በሚል እርዳታ የመጣ እህል አገዛዙ በመቆጣጠር እንዳይደርስ ያደረገበትና መድኃኒትና የምግብ እርዳታዎችን በመከልከል ካድሬዎች እንዲቀራመቱት የተደረገበትን እርምጃ ተከትሎ ቅሬታዎች እየተነሱ ሲሆን ጉዳዩን በማስመልከት የአሜሪካ ኤምባሲ ጭምር ባወጣው መግለጫ በአካባቢው ያለው የሰብአዊ ቀውስ እየተከታተለና አስፈላጊውን አስተዋጽኦ ለማድረግ እየሰራ መሆኑን ያስታወቀ ቢሆንም ስሜ ጠፋ ያለው አገዛዝ ባለስልጣን ግን በአካባቢው የነበረው የጸጥታ ችግር ሰብአዊ ድጋፍ ተደራሽ ለማድረግ እንቅፋት ፈጥሯል ሲል የስርዓቱን ጭካኔና ነውረኝነት ያሳያል የተባለ አስተያየቱን ሰጥቷል። መንግስት ችግሩን ለመቅረፍ በትኩረት እየሰራ ነው በማለት ያስተባበለ ይኸው ኮሚሽነር ከሃይማኖት አባቶችና ከሀገር ሽማግሌዎች ጋር በመናበብ ሰብአዊ ድጋፎች ለሚፈለገው አካል ብቻ እንዲደርሱ መግባባት ላይ ተደርሷል በማለት ሰሞኑን በአካባቢው የአማራ ፋኖ በወሎ ላስታ አሳምነው ኮር በቪዲዮ በመቅረጽ የተጎጂዎችን ያሉበትን ሁኔታ ካጋለጠ በኋላ በአገር ሽማግሌዎች ጥረት አገዛዙ ክልከላውን እንዲያቆምና ወደ አካባቢው ሰብአዊ እርዳታ እንዲገባ ዓለም አቀፍ የረድኤት ድርጅቶች የበኩላቸውን አስተዋጽኦ እንዲያደርጉ ጥሪ የቀረበ ሲሆን ፋኖዎች ሙሉ ጥበቃ እንሰጣለን ካሉ በኋላ የተወሰነ እንቅስቃሴ የተጀመረ ቢሆንም አገዛዙ ምንም አይነት እርዳታ ወደ አካባቢው አለመላኩን ነዋሪዎችና በአካባቢው ያለው አስተዳደር ጭምር መናገሩን ጠቅሰን መዘገባችን አይዘነጋም። አብይ አህመድ በአማራ ሕዝብ ላይ ከከፈተው ቀጥተኛ ጦርነት በተጨማሪ አርሶ አደሩ ማዳበሪያ እንዳያገኝ በማድረግ በራሱ አቅም እንኳን ማዳበሪያ አግኝቶ የዘራው ዘር ሰብሉ ሳይሰበሰብ የተሰበሰበ ሰብልም በተከመረበትና ከጎተራም እያወጡ ጭምር በማቃጠል ረሃብን እንደ ተጨማሪ ጦር መሳሪያ እየተጠቀመበት በመሆኑ ረድኤት ድርጅቶች በአካባቢው በነጻነት ተንቀሳቅሰው እርዳታ እንዲሰጡና ለዚህም ጥበቃ እንደሚያደርግ የአማራ ፋኖ በወሎ ሰሞኑን ጥሪ ማድረጉ አይዘነጋም። በኢትዮጵያ ያለውን ረሃብ ከዚህ ቀደም የነበሩ አገዛዞችም በተመሳሳይ ክዱት እንደነበር በማስታወስ አፄ ኃይለሥላሴ በወሎ የተከሰተውን የ1965ቱን ረሃብ 84ኛ ዓመት የልደት በዓላቸውን በተጋነነ ቅንጡ ሁኔታ ሲያከብሩ ረሃቡ እንዲታፈን ማድረጋቸው ለስልጣናቸው መልቀቅ ምክንያት የሆነ ተቃውሞ መነሻ አካል እንደሆነ የሚያስታውሱ ወገኖችና በ1977 የነበረው ረሃብና ደርግ የ10ኛ አብዮት በዓል አከብራለሁ በሚል በጊዜው ከተማውን በመብራት ለማብለጭለጭ የሞከረበት ሂደት የኢዲሪ ህንፃ ዛሬ ጠቅላይ ሚኒስትር ጽህፈት ቤት የተባለው እንዲገነባ የተደረገበትና የዜጎችን ረሃብ በተመለከተ ተገቢውን ኃላፊነት አልተወጣም የሚል ወቀሳ ሲቀርብ የነበረ ሲሆን አብይ አህመድም ብልጽግና በሚል ዜጎች ላይ ጦር አዝምቶ ንጹሐንን እየጨፈጨፈ ባለበት በዚህ ወቅት የሀገሪቱን ሀብት በጦር መሳሪያና አዲስ አበባና አዲስ አበባ ዙሪያ በሚካሄዱ ብልጭልጭ ፕሮጀክቶች እያባከነ ዜጎችን ለረሃብና ለሞት እየዳረገ በመሆኑ የስርዓቱ ወንጀል ሊሸፋፈን አይገባም፣ ለተራቡት ወገኖች ልንደርስ ይገባል የሚሉ ጥሪዎች በተከታታይ እየተሰሙ ይገኛል።
የተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ የሽግግር ቡድን አባላትም አሜሪካን ከዓለም ጤና ድርጅት በእንግሊዝኛው ምህጻረ ቃል WHO አባልነት ለማስወጣት እቅድ እያዘጋጁ እንደሚገኝ ተገለጸ። ዶናልድ ትራምፕ የግሪንላንድ ደሴትን ዳግም እንገዛለን የማለታቸው ጉዳይ በግሪንላንድ ባለስልጣናት በኩል ከፍተኛም ተቃውሞ አስነሳባቸው። ሮይተርስ የዜና አገልግሎት ከምንጮቼ አገኘሁት ባለው መረጃ ፕሬዝዳንት በመጀመሪያ ቀን የስልጣን ቆይታቸው ከሚያስተላልፏቸው ቁልፍም የፖሊሲ ውሳኔዎች መካከል ከ WHO አባልነት መውጣት አንዱ ሊሆን እንደሚችል ተሰምቷል። የተባበሩት መንግስታት ድርጅትም ግዙፉ የጤና ተቋም ወረርሽኞችንና ሌሎችም ዓለም አቀፍ የጤና ቀውሶችን ለመከላከል በሚያደርገው ጥረት ዋሽንግተን በማግለል የተወቀሰም ሲሆን፣ በተጨማሪም በመሰል ዓለም አቀፋዊ የጤና ጉዳዮችም ከአሜሪካ ይልቅ ድርጅቱ ወደ ቻይናም አድልቷል በሚል በትራምፕ የሽግግር ቡድን ውንጀላም ቀርቦበታል። ተመራጩ ፕሬዚዳንት ዶናልድ ትራምፕ አዲሱ አስተዳደራቸው ውስጥ ሮበርት ኤፍ ኬኔዲ ጁኒየርን ጨምሮ የዓለም ጤና ድርጅት ላይ ጠንካራ ትችት የሚሰነዘሩ ኃላፊዎች በማህበረሰብ ጤና ተቋማት ላይ መሾማቸው መዘገባችን ይታወሳል። በመጀመሪያው የስልጣን ዘመናቸው ዶናልድ ትራምፕ ከ WHO አባልነት ለመውጣት ለአንድ ዓመት ያህል በሂደት ውስጥ ከዘለቁ በኋላ በአዲሱ የጆ ባይደን አስተዳደር ውሳኔው መሻሩ አይዘነጋም። በወቅቱ የኮሮና ቫይረስ ወረርሽኝ በመከሰቱም ድርጅቱም ቻይናን ተጠያቂ ለማድረግ ወደ ኋላ ብሏል። ድርጅቱም የቻይናን አሻንጉሊት ነው በሚል በዶናልድ ትራምፕ ተደጋጋሚ ወቀሳ ሲሰነዘርበት መቆየቱም አይዘነጋም። የድርጅቱ ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ከሳምንታት በፊት በሰጡት ጋዜጣዊ መግለጫም ዶናልድ ትራምፕ ከድርጅቱ አባልነት ለመውጣት ባሰሙትም ዛቻ ዙሪያ ተጠይቀው አሜሪካ በአስተዳደር ሽግግር ውስጥ ስለምትገኝ ጊዜ ያስፈልጋታል የሚል ምላሽም ሰጥተዋል። ዶክተር ቴድሮስም የትራምፕ አስተዳደር በድርጅቱ አሰራር ዙሪያ በሚያነሳቸው ቅሬታዎች ላይ ተቀምጦ ለመነጋገር እድል ይሰጠናልም ብለን እናምናለን ብለው ነበረ። ሮይተርስ ያነጋገራቸው የተለያዩ የጤና ባለሙያዎችም የአሜሪካ ከ WHO መውጣትም ድርጅቱን አቅም እንደሚያዳክመውም ስጋትም አድሮባቸዋል። በሌላ ተመሳሳይ ዜናም ተመራጩ ፕሬዚዳንት ዶናልድ ትራምፕ በዴንማርክም ስር የምትገኘውን የግሪንላንድ ደሴትን ለአሜሪካ ጥቅም ወሳኝ በመሆኗ ደሴቲቱን መግዛትም እንሻለን የሚል አስተያየትም ለሁለተኛ ጊዜ ማቅረባቸው በዴንማርክ ባለስልጣናት በኩል ከፍተኛም ተቃውሞ አስነስቷል። ግሪንላንድን ለአሜሪካ ደህንነት፣ ለዓለም አቀፋዊ ነጻነት ወሳኝ በመሆኗ አሜሪካ ይህችን ድንቅም ደሴት በበላይነት መቆጣጠሯ የምርጫ ጉዳይ ሳይሆን የህልውና ጥያቄ ነው ለሚለው የዶናልድ ትራምፕ ሰሞነኛ አስተያየት የዴንማርክም ጠቅላይ ሚኒስትር ሙት ኤዴጅ በሰጡት ምላሽም ግሪንላንድ የእኛ ነችም፣ ግሪንላንድ ለሽያጭም በጭራሽም አትሰጥም፣ ነጻነታችንን ማጣትም አንሻም ብለዋል። ዙሪያ ገባቸውን ቃኘት ቃኘት የሚያደርጉትም ተመራጩ ፕሬዚዳንት ዶናልድ ትራምፕ በቅርቡ የፓናማ ካናል ለአሜሪካም ይልቅም ለቻይና እየጠቀመ በመሆኑ በአሜሪካ መርከቦችና መርከበኞች ላይ የተጋነነ ቀረጥም ከመጫን ድርጊትም ካልቆመ አሜሪካም ካናሉን ትቆጣጠራለች የሚል ዛቻ ማቅረባቸውን መዘገባችን ይታወሳል። በሶሪያ ውስጥ የገና ዛፍ መቃጠልን ተከትሎ በሶሪያውያን ክርስቲያኖች ዘንድም ትልቅም ተቃውሞ አስነሳ። ሶሪያን የተቆጣጠሩትም ጂሃዲስቶችም በበኩላቸው ተጠርጣሪዎቹ በቁጥጥር ስር በመዋላቸው ምዕመናን ተረጋጉም ሲሉ መግለጫም አሰምተዋል። በሶሪያ አናሳ ከሆኑትም ክርስቲያኖች በብዛት የሚኖሩበት በማዕከላዊ ሶሪያ ሳኩሊ ከተማ የተተከለ አንድ የገና ዛፍ የፊት ጭንብል ባጠለቁ ወንዶች በገና ዛፉ ላይ ባርከፈከፉትም ተቀጣጣይ ፈሳሽ ምክንያት የገና ዛፉ በመቃጠሉ የእምነትም ጥበቃም አልተደረገልንም የሚል ጥያቄ ያነገቡ ክርስቲያኖችም ተቃውሟቸውን ለመግለጽ ወደ ተለያዩ አደባባዮችም ወጥተዋል። በሶሪያ ላይ ለ50 ዓመታት የነገሰው ለ13 ዓመታት የተካሄደውን ጦርነትም የመራው የባሽር አልአሳድ አገዛዝን ከስልጣን ካስወገዱ 2 ሳምንት ያልሞላቸው አዲሱ የሶሪያ መንግስትን የሚዘውሩት የእስላሚክ ሚሊሻዎች ስብስብ የሆነው HTS በሶሪያ ውስጥ አናሳዎችም መብታቸው እንደሚጠበቅም የገባውን ቃልም በተግባር እንደሚተገብር ዳግም በመግለጽ ከገና ዛፉ መቃጠል ጋር የተጠረጠሩ ናቸው ያላቸውን ቁጥራቸው ለጊዜው ያልተገለጸ የውጭ አገር ተዋጊዎች በቁጥጥር ስር መሆናቸውን ገልጾ የተቃጠለው የገና ዛፍም ከገና በዓል ክብረ በዓል በፊትም ዳግም በስፍራው እንደሚተከል ለምዕመናኑ አረጋግጧል። የገና ዛፉ መቃጠሉን ተከትሎ በመዲናይቱ ደማስቆን ጨምሮ በተለያዩ የአገሪቱ አካባቢዎች የሚኖሩ የሶሪያ ክርስቲያኖች ተቃውሟቸውን ያሰሙ ሲሆን አንድ ምዕመን ለፈረንሳዩ የዜና አገልግሎት AFP እንደተናገሩት የክርስትና እምነታችንን በነጻነትም ተግባራዊ ካላደረግን እዚህ የመኖራችን ጉዳይ ፋይዳ የለውም የሚልም ቅሬታም አሰምተዋል። ወደ 21.6 ሚሊዮን የሚገመት ህዝብ ያላትም ጥንታዊቷም ሶሪያ 75% በላይ አጠቃላይ ህዝቧ የእስልምና እምነት ተከታይ ሲሆን ከ3 እስከ 10% ህዝቧ እንደ ኢትዮጵያ፣ ኤርትራ፣ ግብጽ፣ አርመንና ህንድ የኦርቶዶክስ እምነትም ተከታዮች መሆናቸውን ዓለም አቀፍ መረጃዎችም ይገልጻሉ።
ዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪ የደወል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።